ምስጢር ለኢትዮጵያ መንግስት። ይህ ዝግጅት በአጋዚያን ኢትዮጵያዊ ማንነት፣ እምነት፣ ባህል፣ ቅርስና ውርስ ጥበቃ ድርጅት አግዓዚያን የተዘጋጀ ነው። የዚህ ዝግጅት መሪ ቃል በወቅቱ የተወረወረ ድንጋይ እንደ ወርቅ ይቆጠራል። የዚህ ዝግጅት ዋና ዓላማ የኢትዮጵያ ቅርስና ውርስ ከሆኑት የህልውና መሰረቶች በአብይነት የምናውቀው የቀይ ባህር ወደቦቻችንን ለማስመለስ ከሚያከናውናቸው ጉዳዮች ውስጥ በተለይም ወቅቱንና ሁኔታዎችን በመጠቀም ሀገራችን ኢትዮጵያ ልትጠቀምባቸው የምትችላቸውን እድሎች ለመጠቆም ነው። ውድ የኢትዮጵያ ሕዝቦች፣ በሀገር ውስጥም በውጭውም ያላችሁ፣ በተለይም ኢትዮጵያ የቀይ ባህር ባለቤት እንድትሆን ዘወትር ለምትደክሙ ምሁራንና በሀገር ውስጥም በውጭውም ዓለም ለምትንቀሳቀሱ የፖለቲካና የሲቪክ ድርጅቶች፣ ለኢትዮጵያ ፓርላማ አባላት እና በተለይም ለትግራይ ሕዝብ። ከዚህ በማስቀጠል ሀገራችን ኢትዮጵያ በአሁኑ ወቅት ልትጠቀምባቸው የምትችላቸውን በእጇ ያሉ ሁለት ወርቃማ እድሎችንና እድሉን ለመጠቀም የሚያስችላትን ታላቅ ሀብት ለመጠቆምና የጉዳዩ ዋነኛ ባለቤት የሆነውን የኢትዮጵያ መንግስት ይህንን ወርቃማ እድል እንዲጠቀምበትና ሀገራችን የባህር ወደብ ባለቤት እንድትሆን የሚያስችላትን አጋጣሚ እንዲጠቀምበት የበኩላችሁን ግፊት እንድታደርጉ ለማሳሰብ ነው። ለመሆኑ በአሁኑ ወቅት ሀገራችን ያሏት ሁለት ወርቃማ እድሎች ምንድን ናቸው? እድሉንስ ለመጠቀም የሚያስችላት በእጇ ያለ ሀብት ምንድን ነው? እንደሚታወቀው የደርግ ስርዓትን መገርሰስ ተከትሎ የኢትዮጵያ የቀይ ባህር በሮች ሁሉ ከኤርትራ መገንጠል ጋር በተያያዘ አጥተናቸዋል። ኢትዮጵያ የቀይ ባህር መውጫና መግቢያ የሚሆናትን ጠረፍ የማስቀረት እድሉ የነበራት ቢሆንም በወቅቱ ስልጣን የተቆጣጠረው ኃይል በማወቅም ሆነ ባለማወቅ ለኤርትራ ወገኖቹና ታጋይ ጓዶቹም ጭምር ምናልባትም በባዕዳውያን ተጽዕኖ ምክንያት አንድም ጠብታ ሳያስቀር አስረክቧል። ይሄ ያለፈ ታሪክ ስለሆነ ለወደፊቱ የሚጠቅም አይደለም። አሁን ሁሉም ኢትዮጵያዊ የወደብን ጥቅም በተረዳበትና ህልውናው በእጁ ባለበት በዚህ ወቅት ሀገሪቷ ወደብ የማግኘት አጋጣሚዎችን እንዴት ልታገኝ ትችላለች የሚለው ጥያቄ አሁን መጠየቅ ይኖርበታል። በአጋዚያን እምነት ኢትዮጵያ ወደብ ለመጠየቅ እንዳትችል ተግዳሮቶች ናቸው ብሎ የሚያስባቸው ሁለት አበይት እውነታዎች የሚከተሉት ናቸው። አንደኛ፣ በኢትዮጵያ የመንግስት ስልጣን የተቆጣጠረው የትግራይ ተወላጆች ቡድን የተጸናወተው ፍጹም የሆነ ኤርትራዊ ፍቅር። ሁለተኛ፣ ኢትዮጵያ ወደብ ለማግኘት ኃይል ብትጠቀም ታላላቅ መንግስታት በዝምታ የማያልፏት መሆኑና ህጋዊ አካሄድም ለመጠቀም የታላላቅ ሀገሮች መንግስታትን አወንታ በቀላሉ ማግኘት አለመቻሏ ናቸው። ኢትዮጵያ የባህር በር ባለቤት እንድትሆን እነዚህ ተግዳሮቶች መልስ ማግኘት ይኖርባቸዋል። የአጋዚያን የቀይ ባህር ወደቦቻችን አስመላሽ ኮሚቴ እንደተረዳው የኢትዮጵያ መንግስት አሸባሪዎች ናቸው ብሎ የፈረጃቸውን ኃይላት ኤርትራ እያስታጠቀች መሆኑን ለአሜሪካ የውጭ ጉዳይ ቢሮ ከሷል። ሕገ መንግስቱን ለመናድ የሚንቀሳቀሱ የአሸባሪ ቡድኖችን አስታጠቁብኝ የሚላቸውን የኤርትራ ባለስልጣናት ለመቅጣት ለአንድ ሌላ ሀገር የውጭ ጉዳይ ቢሮ ከመክሰስ ይልቅ እንደ መንግስት የራስን ሉዓላዊነት ለማስጠበቅ ህጋዊ ወደሆነ አካል ክስ ማቅረብና ተመጣጣኝ እርምጃ መውሰድ ትክክለኛ ህጋዊና የሚጠበቅ አካሄድ ሲሆን፣ የኢትዮጵያ መንግስት የፈጸመው ስህተት ሀገሪቷንም ሆነ ራሱን በስልጣን ላይ ያለውን መንግስት የሚያዋርድ መሆኑን አግዓዝያን ያምናል። ይህ ብቻም አይደለም፣ ሕገ መንግስታዊውን ስርዓት ለመናድ ለሚንቀሳቀሱ አሸባሪ ቡድኖች አስታጠቁብኝ፣ አሰለጠኑብኝ፣ አደራጁብኝ ብሎ የከሰሰስ መንግስት እንዴት አድርጎ ነው ያን ባላንጣውን ሊንከባከብና ሊወድ የሚችለው? ተግዳሮት አንድ። ስለዚህ በኢትዮጵያ በስልጣን ላይ ያለው መንግስት እንደ ቡድን ሳይሆን እንደ ሀገር በማሰብ ኢትዮጵያን አፈራርሳለሁ፣ መንግስትንም እንዳለሁ ያለን ኃይል ለማስታገስ የሀገሪቷን ጥቅም ባስጠበቀ ሁኔታ በበሰለና በኃላፊነት የአጸፋ እርምጃ መውሰድ የሚጠበቅ ጉዳይ ነው። ይህንንም በስልጣን ላይ ያለው መንግስት በተለይም የሰሜኑ የትግራይ ህዝብ ይገነዘበዋል ብለን እናምናለን። ከዚህ በማስቀጠል አግዓዝያን ወርቃማ ያላቸውን ሀገራችንን የቀይ ባህር ወደብ ባለቤት ያደርጓታል የሚላቸውን እድሎች እንደሚከተለው ያቀርባል። አንደኛ፣ ከላይ እንደተጠቀሰው ኤርትራ የኢትዮጵያ መንግስት አሸባሪ ናቸው፣ ህገ መንግስታዊ ስርዓቱን በኃይል ለመገርሰስ ለሚንቀሳቀሱ ኃይሎች ግዛቷን ሰጥታ አደራጅታ ታጣቂ ቡድኖችን ኢትዮጵያን እንዲያጠቁ መላኳ ሲሆን፣ ሁለተኛ ISIS የተባለው የአሸባሪዎች ቡድን በኢትዮጵያ ንጹሃን ዜጎች ላይ የወሰደውን ጨካኝ አረመኔያዊ ሉዓላዊነታችንን ጥያቄ ውስጥ የከተተ እርምጃ ተከትሎ ታላላቅ መንግስታት በተለይም የአሜሪካ፣ የእንግሊዝ፣ የፈረንሳይ፣ የኢጣሊያ፣ የሩሲያ እንዲሁም የጃፓንና የግብጽ ብሎም ዓለም አቀፍ ድርጅቶች ኢትዮጵያ በአሸባሪነት ላይ ለምትወስደው ማናቸውም አይነት እርምጃ ከጎኗ እንቆማለን ሲሉ የጠቀሱት ቃል ነው። ተግዳሮት ሁለት። በአጋዚያን እምነት እነዚህ ከላይ የተጠቀሱት አጋጣሚዎች ኢትዮጵያ የባህር በር ለመጠየቅ መሰናክል ሆነው የተገኙትን ለሁለቱ አበይት ተግዳሮቶች መልስ ሊሆን የሚችል የጉዞውን 90% የሄደልን ታላቅ ግን ወቅታዊ እድል ነው። ወቅታዊ የተባለበት ምክንያት ወቅትን ያገናዘበ ስለሆነ ሁኔታዎች ከተረሱ በኋላ አጋጣሚውን መጠቀም የማይቻል በመሆኑ ነው። ወደ መጀመሪያው ጉዳይ ስንገባ ኤርትራ የኢትዮጵያ መንግስት አሸባሪ ብሎ የፈረጃቸውን ግንቦት 7፣ ኦነግ፣ ኦብነግና አልሸባብን የምታስታጥቅ ከሆነ የኢትዮጵያ መንግስት ጉዳዩን ሄግ በሚገኘው ወደ ዓለም አቀፉ ፍርድ ቤት መውሰድ ወይንም ጉዳዩን ለ United Nations Security Council በማቅረብ መክሰስ ሲኖርበት በቀጣይም የራሱን የአጸፋ እርምጃ መውሰድ የሚያስችለውን እድል ያገኛል። ጉዳዩን ለዓለም አቀፍ ፍርድ ቤት መውሰድ ብዙ ጠቀሜታዎች አሉት። ዋነኛው የዓለም መንግስታት ኤርትራን እንደ አጥፊ እንድትቆጠርና ኢትዮጵያ ለምትወስደው የአጸፋ እርምጃ ኤርትራን እንጂ ኢትዮጵያን ጥፋተኛ የሚያደርግበት ሁኔታን ያስቀርላታል። ኤርትራ እንደ ግንቦት 7 ያሉትን ወታደራዊ ኃይላት ማደራጀቷን ካቋረጠችና ሰራዊቱን ከበተነች መንግስት እፎይ የሚልበትን ሁኔታ ፈጠረ ማለት ነው። ያም ታላቅ የዲፕሎማሲ ስኬት ተደርጎ ይቆጠርለታል። ካልሆነ ግን የአጸፋ እርምጃ በመውሰድ በተለይም የኢትዮጵያን ዘላቂ የባህር ወደብ ችግር የሚፈታ እርምጃ በመውሰድ ከሽሬ እንዳስላሴ አካባቢ አንስቶ የኤርትራ የቀይ ባህር ጠረፍ እስከሆነው ሐርቂቆ ድረስ 60 ኪሎ ሜትር የሚያካልል ግዛት ውስጥ ጦር በማስገባት የኤርትራ የቀይ ባህር አፋሮችን ግዛት ከተቀረው የኤርትራ ግዛት በመቁረጥ በኤርትራ አፋሮችና በኢትዮጵያ አፋሮች መካከል ግንኙነት በመፍጠር በመቀላቀል በአንድ በኩል ከኤርትራ ጋር በአቻነት መደራደር የሚቻልበትን ሁኔታ መፍጠር ሲቻል፣ በሌላ በኩልም የቀይ ባህር አፋሮችን የራስን ዕድል በራስ የመወሰን ንቅናቄ ማስኬድ የሚቻልበትን ሁኔታ መፍጠር ይቻላል። አሸባሪ ቡድኖችን ይረዳብኛል የሚልንም መንግስት በዚህ ሁኔታ በመቅጣት አሸባሪዎችን መርዳት ታላቅ ኪሳራ የሚያስከትል ጉዳይ መሆኑን ሁሉም እንዲገነዘብ ታላቅ ትምህርት የሚሰጥ በሳል አካሄድ ተደርጎ ሊታይ ይችላል። በዚያም ሂደት ውስጥ ኢትዮጵያ አሰብን ለራሷ አገልግሎት የማመቻቸቱን ሂደት ማቀላጠፍ ትችላለች። አጋዚያን ኢትዮጵያ ይህንን እርምጃ ለመውሰድ እንድትችል የሚያስችሏት ሁኔታዎች አሉ ብሎ ያምናል። እነኚህም አንደኛ፣ የኤርትራ መንግስት በተፈጥሮው ከአሸባሪዎች ጋር ያለውን ግንኙነት የሚያቋርጥ አለመሆኑ፣ ሁለተኛ፣ የኤርትራ መንግስት በመላው አፍሪካም ሆነ በዓለም አቀፍ ደረጃ አሸባሪዎችን የሚረዳ ተደርጎ የሚወሰድ መሆኑ፣ ሶስተኛ፣ የኤርትራ መንግስት በ United Nations Security Council ውሳኔ ማዕቀብ ላይ ያለ መሆኑ፣ አራተኛ፣ የኤርትራ መንግስት የግንቦት ሰባትን፣ የኦነግን፣ የኦብነግን፣ የአልሸባብንና መሰል አሸባሪ ቡድኖችን ለማፈራረስና ለመበተን ፈቃደኝነቱ ስለማይኖረው በእነዚህና መሰል ሁኔታዎች ምክንያት ኢትዮጵያ የምትወስደው የአጸፋ እርምጃ ብዙ ተቃውሞዎች እንዳይኖሩ ያደርጋል። ይህም በተሳለ የኢትዮጵያ ዲፕሎማሲ ሲደገፍ ሀገራችን የባህር ወደብ ባለቤት የምትሆንበትን ሁኔታ መፍጠር ይቻላል። የኢትዮጵያ መንግስት በኢትዮጵያ ሕዝብ ዘንድ ታላቅ ከበሬታን ያገኛል። የሕዝብ ድጋፍም ሆነ ይሁንታ ያስገኝለታል። በአንጻሩ በኤርትራና በምዕራባውያን የሚደገፉ ኃይሎች ታላቅ ኪሳራ ላይ እንዲወድቁ ያደርጋቸዋል። የኢትዮጵያ ሕዝብ በተለይም በውጭ ያለው የኢትዮጵያን መንግስት ተቃዋሚ ኃይሎች የሚረዳው ወገን ይህ መንግስት የኢትዮጵያን ወደቦች ያስወሰደ፣ ኢትዮጵያ ወደብ አልባ እንድትሆን ያደረገ፣ የሀገሪቷን መውጫና መግቢያ ለጠላቶቻችን ያስረከበ፣ የጠላቶቻችን መሳሪያ አድርጎ የሚቆጥረው ስለሆነ ምንም አይነት ዓላማ ላላቸው ጸረ መንግስት ኃይላት ድጋፍ እየሰጠ ያለበት ሁኔታ ምናልባት እልባት የሚያገኝበት ሁኔታ ይፈጠራል። ሁለተኛው ወርቃማ ዕድል የአይኤስአይኤስ አሸባሪዎች በኢትዮጵያውያን ላይ የወሰዱትን አረመኔያዊ እርምጃ ተከትሎ የታላላቅ መንግስታት አምባሳደሮችና የውጭ ጉዳይ ቢሮ ወኪሎች ኢትዮጵያ ለምትወስደው የአጸፋ እርምጃ ከጎኗ መሆናቸውን የገለጹበት አግባብ ነው። ከላይ እንደተጠቀሰው አሸባሪነት የወቅቱ የዓለማችን ችግር ነው። ብዙ የአውሮፓና የአውስትራሊያ እንዲሁም የካናዳ መንግስታት የጸረ አሸባሪነት ሕግ በማውጣት ላይ ናቸው። የኢትዮጵያ መንግስት ይህንን ጉዳይ እንደ ድል እንደቆጠረው ሁሉም የተገነዘበው ጉዳይ ነው። ፈረንሳይ በሽብር ጥቃት ተመታለች። ኬንያም የሽብር ጥቃት ሰለባ ሆና ብዙ ዜጎቿን አጥታለች። ኢትዮጵያም በሽብርተኛነት ላይ የምትወስደውን እርምጃ ዓለም እያደነቀላት እንደሆነ ሁሉም የሚረዳው እውነታ ነው። ይህንን ሁኔታ ኢትዮጵያ እንደ ዕድል ልትጠቀምበት ትችላለች። ምናልባትም በሌላ ጊዜ ሊገኝ የማይችል ወርቃማም ዕድል ሊሆን ይችላል። በመሆኑም ኢትዮጵያ አሸባሪነትን ለመዋጋት ሲባል በተለይም በቀይ ባህር በኩል ወደ ሶማሊያና ወደ ኬንያ እየተላለፈ ያለን ምናልባትም የቀይ ባህርን ረጅም ጠረፍ ከሚቆጣጠረው አሸባሪነትን በብርቱ ከሚረዳው ከኤርትራ መንግስት የሚጓጓዝ የአሸባሪዎች መረብ ለመበጣጠስ የኢትዮጵያ በቀይ ባህር ላይ መገኘት ዓለም የማያወግዘው፣ ምናልባትም አሸባሪነት በናጣት ዓለማችን ላይ እንደ በጎ ድርጊት የሚቆጠር፣ በአሸባሪነት ላይ ለሚደረገው ዓለም አቀፍ ዘመቻ ኢትዮጵያ የበኩሏን ኃላፊነት ልትወጣ እንደተሰናዳች የሚቆጠርላት ስለሚሆን በአንድ ድንጋይ ሁለት ወፍ የመምታት ያህል ጠቀሜታ ታገኛለች። ያም ታላቅ ሊባል የሚችል ምናልባትም ወርቃማ እድል ሆኖ እናገኘዋለን። በቀጣይም ሀገራችን እነዚህን ሁለት ወርቃማ እድሎች ለመጠቀም እንድትችል የሚያስችላት ታላቅ አጋጣሚ በቀይ ባህር ላይ ለምታደርገው እንቅስቃሴ የቀድሞ የባህር ኃይል አባላትን የመጠቀም እድል መኖሩ ነው። ይህም ምናልባት ከ10 እና ከ20 ዓመታት በኋላ ሊገኝ የማይችል የባህር ሕይወትን ከዜሮ መጀመርን የመሰለ ከባድ ፈተና ሊያስቀርልን የሚችል አጋጣሚ በመሆኑ ነው። የኢትዮጵያ መንግስት ኤርትራ በባድመ ላይ በፈጸመችው ወረራ ወቅት የቀድሞ ሰራዊት አባላት እንደተጠሩ ሁሉ አሁንም የኢትዮጵያ መንግስት በሕይወት ያሉትን የቀድሞ የባህር ኃይል አመራር አባላት በመጋበዝ የኢትዮጵያን የቀይ ባህር እንቅስቃሴ አመርቂ፣ አስተማማኝና የተቀላጠፈ እንዲሆን ማድረግ የሚቻልበትን ሁኔታ ሊፈጥር ይገባል። ከላይ በሰፊው እንደተጠቀሰው በወቅቱ የተወረወረ ድንጋይ እንደ ወርቅ ይቆጠራል ነውና መንግስት እነዚህን የተገጣጠሙ ወርቃማ እድሎች በመጠቀም ማንንም የማይጎዳ፣ ሀገሪቷንና ሕዝቦቿን የሚጠቅም፣ የመላውን ኢትዮጵያ ዜጎች የሚያስደስት፣ የተቃውሞውንም ፖለቲካ የሚያረግብ ታላቅ ታሪክ ሊሰራ የሚችልበት እድል በእጁ ይገኛል። የኢትዮጵያ መንግስት በእርግጥ ኢትዮጵያዊ ከሆነ፣ የጠላቶቻችን ወኪል ካልሆነ፣ የአረቦችና የምዕራባውያን ቅጥረኛ ካልሆነ፣ የሕዝቡንና የሀገሪቷን እድገት ዘወትር እንደሚያወራው የሚመኝ ከሆነ በሁለተኛው የእድገትና የትራንስፎርሜሽን እቅድ ውስጥ የመጀመሪያ ተግባሩ ማድረግ ይጠበቅበታል። ሀገራችን ኢትዮጵያ ይህንን ወርቃማ ዕድል ተጠቅማ የቀይ ባህር ወደብ ባለቤትነቷን ለማረጋገጥ ሁሉም ዜጋ፣ የፖለቲካ ድርጅት፣ መገናኛ ብዙሃን፣ የሃይማኖት ተቋማት፣ የዲያስፖራው community ሁሉ በተለይም ምሁራን እንዲረባረቡና በመንግስት ላይ ጫና እንድታደርጉም ማናቸውንም አይነት የዲፕሎማሲና የቴክኒክ ድጋፍ እንድታደርጉም ጭምር አግዓዝያን የኢትዮጵያ የቀይ ባህር አስመላሽ ኮሚቴ ጥሪ ያቀርባል። በስተመጨረሻም የኢትዮጵያን የቀይ ባህር ወደቦች የምናስታውስበት የቀይ ባህር ወደቦቻችን ቀን መስከረም 12 ቀን ዓመታዊ በዓል ሆኖ እንደሚከበርና ከመስከረም 12 እስከ 17 ያሉት ቀናት የቀይ ባህር ወደብ ሳምንት በመባል በመላው ዓለም ባሉ ኢትዮጵያውያን ዘንድ በተለያዩ ዝግጅቶችና በፓነል ውይይቶች የሚከበር መሆኑን ለማስገንዘብ እንወዳለን። አግዓዝያን ግንቦት 2007 ዓመተ ምህረት።